እኔ ስፈታ የነበረችው ኢትዮጵያ የተለያየች ነች።
በነዛ ጥቂት በ3 ዓመት ውስጥ የነበረው
በጣም ሁለት የተለያዩ ሀገራት ማለት ትችላለህ። እኔ ስታሰር ገና ዳመና እየሰበሰበ ያለበት ጊዜ ነበር። እኔ ስወጣ ሀገር በጎርፍ፣ በጦርነት ጎርፍ ተጥለቅልቃ በእሳት ወላፈን እየተቃጠለች ያለች ሀገር ናት። እና ሳልወጣ ቁጭ ብዬ አስቤ የወሰንኩ ውሳኔ ነበር። አንድ ተሰሚነት እንዳለው ሰው፣ አንድ በዛ ሀገር ላይ ጥሩም መጥፎም ሊፈጥር እንደሚችል ሰው፣ ሆኖም ደግሞ ለሀገሬና ለሕዝቤ በጎ ምኞት እንዳለኝ ሰው ምን ባረግ ነው ሀገሬን ሕዝቤን ልረዳ የምችለው፣ ምን ባረግ ነው ብዬ ሳስብ በወላፈን እየተቃጠለ ባለ ሀገር ላይ የኔ መናገር ቤንዚን ከማርከፍከፍ የተለየ ይጠቅማል ብዬ አላሰብኩም። አንድ እሱ። ሁለተኛ እስር ቤት እያለሁ ቴሌቪዥኖች ነበሩ፣ የመንግስት ሚዲያ ብቻ የምታይበት። እና እዛ ላይ የማከብራቸው progressive የነበሩ፣ moderate የነበሩ ግለሰቦች ተቀይረው አብደው አየኋቸው። በትግራይ ጦርነት ጊዜ የተሻለ ማወቅ የነበረባቸው፣ ለማወቅ ደግሞ ልምዱም ትምህርቱም ያልነበራቸው ሰዎች ወደ ሰይጣንነት ተቀይረው በቴሌቪዥን አየሁ እና በጣም በጣም ፈራው፣ በጣም ደነገጥኩ እና እዛ ላይ መቀላቀል አልፈለግኩም ወጥቼ። ስለዚህ የወሰንኩት አፌን ምከፍት ከሆነ ስለ ሰላም መናገር አለብን። ከዛ ውጪ ግን ትንታኔ በመስጠትም ሆነ በመርገምም ሆነ በማሞገስም ሆነ የማንኛውንም እየተዋጋ ያሉ faction ኖች side ወስጄ መናገርም ምን ማድረግም የችግሩ አካል መሆን ነው። ነገሮችን ማባባስ ነው እንጂ፣ የህዝብን ስቃይ ማባባስ ነው እንጂ፣ ማራዘም ነው እንጂ ጥቅም የለውም ብዬ ስላሰብኩ ከመነገር መቆጠብን በራሴ ወስኜ በራሴ ላይ አድርጌ የሄድኩት ማዕቀብ ነው። ብዙ ሰዎች እንደሚገምቱት እኔ ከፖለቲካ ውጭ አይደለሁም። በጣም involved ነኝ። በተለይ በሰላም ጉዳይ ላይ፣ ሀገራችን ላይ ሰላም እንዲመጣ እየተዋጉ ያሉ ኃይሎች ጉዳያቸውን ወደ ሰላም እንዲፈቱ ሰፊ የዲፕሎማሲያዊ ስራ እሰራለሁ። አለመናገሬ ደግሞ ያንን የጠቀመ ይመስለኛል እና ማንም አቅም አላደረገብኝም።
እስቲ ወደሱ ወደዚህ በሰላም ጥረት ላይ ያለ ሚናና እያደረግክ ያለውን ነገር ወደ ኋላ ላይ በደንብ እናነሳዋለን። ባለፈው አሁን ናይሮቢ ላይ ነው የተገናኘነው። ኢትዮጵያ አዲስ አበባ ወደሚገኘው መኖሪያ ቤት ብቅ ብዬ ተጨዋውተን ነበረ እና በአካል የሚያገኘው ለመጀመሪያ ጊዜ እዛን ጊዜ ነው እና በጣም በቃ ጀዋር እንዲህ አይነት ሰው ነው እንዲህ እያልኩ ነው የወጣሁት እና በጣም ገርሞኛል። በጣም በቀለለ ሁኔታ friendly ያወራነው የተጨዋወትነው ብዙ ነገር በጣም ነበረ ደስ ያለኝ። ግን ስገባ ወደ ግቢ በጣም በስነ ስርዓት ብጥር አድርገው የሚፈትሹ ጠባቂዎች ስልኬን ሁሉ አስረክቤ ነው የገባሁት። መንግስት የመደበልህ ጥበቃ ነው። አሁንም ከመንግስት ጋር attachment አለ።
No፣ የመንግስት ጥበቃ አይደለም፣ የግል ግቢ የሚጠብቁ ልጆች አሉ። እንደምታውቀው ያው ብዙ ጊዜ እዛ አልኖርም፣ ውጭ ነው የምኖረው። ያው ካሉ አንዳንድ ስጋቶች አንጻር እንደዛም የከበደ security አይደለም። አንድ ሁለት ልጆች የሚጠብቁ አሉ።
ለህይወት ትሰጋለህ? የሚያሰጉ ነገሮች አሉ።
የ security ሰዎች አለ ይላሉ። ለእኔ ግን ከህይወቴ ስጋት ይልቅ ከእኔ ጋር ተያይዞ እዛ ሀገር ውስጥ ምንም ነገር እንዲፈጠር ስለማልፈልግ risk avoidance ነው የምወስደው።
እስኪ ወደኋላ ልመልስ። ለውጥና ትግል ያመጣው ለውጥ ነው የምትለው ለውጥ ያኮራሃል ዛሬ?
እንግዲህ ያሰብነውና ያለምነው ነው ወይ የሆነው? አይደለም። ግን ወደኋላ ተመልሰን ብናየው ያደረግነውን ነገር ማድረግ ነበረብን በሚገባ። እኔ ብቻ አይደለሁም፣ በሚሊዮኖች የተሳተፉበት ህዝባዊ ትግል ነው። በዛ ውስጥ አስፈላጊውን የሆነ የ strategic አመራር ከሌሎች ጋር ሰጥቻለሁ። ይሆናል ተብሎ በማይታሰበው ውስጥ ስር የሰደደ፣ አይነቀነቅም የተባለ አምባገነናዊ ስርዓትን በሰላማዊ ህዝባዊ ትግል ለውጥ እንዲቀበል ማድረግ ችለናል። የእኛን ኃላፊነት ተወጥተናል።
ማስቀጠሉስ ላይ?
ያ ህዝባዊ እንቅስቃሴ ነበር። ህዝባዊ ሰላማዊ ትግል ነበር። ህዝባዊ ሰላማዊ ትግል ስርዓትን መለወጥ ነው የሚችለው። ስርዓት መገንባት የፖለቲካ class ኡ፣ የ political elite ኡ ኃላፊነት ነው። አየህ፣ ትግሉን ዲዛይን ስናደርግ ሌላ ኃይል ከውጭ የምናመጣ ከሆነ contradiction ኑ ከልክ በላይ ይሰፋና immediately ወደ ብሔር ተኮር የእርስ በርስ ግጭት ልንገባ እንችላለን ከሚል ነው። የሚተዋወቁት፣ አብሮ የኖሩት ከዛ ውስጥ ጥገናዊ ለውጥ ሊያመጡ እነሱ ይሻላሉ በሚል ለመሄድ ነው። የፈራነው ግን መጨረሻ ላይ መጣ።
አልቀረም።
ግን ከኛ but we did all we can።
ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ለውጥ፣ ከለውጡ በኋላ የለውጡ መንግስት ለውጥ እየተባለ በተደጋጋሚ ሲነገር ይሰማል። ኢትዮጵያ ከምን ወደ ምን ነው የተለወጠችው?
ለውጥ አለ። አንዳንዱ ለበጎ፣ አንዳንዱ የከፋበትም ችግር አለ። ግን የኛ ሀገር ብቻ አይደለም። ብዙ ሀገር ውስጥ ለውጥ ይመጣል። የለውጡ period አንድ አመት፣ 2 አመት ያን proper የምትይዘው ከሆነ ወደ ዲሞክራሲያዊ፣ ወደ ልማታዊ፣ ወደ ተረጋጋ ሰላማዊ ስርዓት ወደ መገንባት እድል ሊኖርህ ይችላል። እነዛን አጭር የለውጥ ጊዜ ደግሞ properly የማትጠቀመው ከሆነ ወይ ወደ አዲስ አምባገነናዊ ስርዓት የምትሄድበት ወይ ወደ እርስ በርስ በጦርነት የምትሄድበት። የሚገርመህ እነዚህን በሙሉ አስቀድመን አጥንተን avoid ለማድረግ ሞክረናል። ታስታውስ እንደሆነ common road map ያስፈልገናል። Elite bargain ያስፈልጋል። ወደ ምርጫ ከመቸኮል ይልቅ የ new አዲስ social contract ያስፈልጋል።
አልተተገበሩም እንጂ።
አልተተገበሩም። አድማጭ ማግኘት አልተቻለም። ትግሉን፣ የመጀመሪያ ትግሉን በደንብ ፕላን አድርገነው ካሰብነው ፍጥነት በላይ ነው የተሳካልን። ከዛ በኋላ ግን ሾፌሩ ሌላ ነበር። የእኛ ሚና በተቻለ አንዳንዴ እንደ ረዳት መሞከር ነበር። አንዳንዴ እንደ ተሳፋሪ መጮህ ነበረ። አልተገበረም። ያ እንደምታየው ችግር ፈጠረ።
ጃዋር፣ አሁን በለውጡ ላይ በኢትዮጵያ ምን አይነት ለውጥ ያስፈልጋታል የሚል research እስከ መስራት እስከ ማጥናት ድረስ ተናግረሃል። ከዚህ ቀደምም የሚባሉ ነገሮች አሉ። አንተን ግን አሁን ለምሳሌ በአመራር አባላት መካከል ያሉ በስልጣን ላይ የተቀመጡ ከፍተኛ የመንግስት ሹማምንት፣ የፓርቲ መሪዎች አንተ በገለጽከው መጠን ለትግሉ አስተዋጽኦ እንዳበረከት አይናገሩትም። ራሳቸውን ነው ፊት ለፊት የሚያቀርቡት። ምናልባትም ደግሞ አሁን በቅርቡ በአሜሪካን ሀገር የሚገኝ አንድ ሰው ሲናገር የሰማሁት አብይና ለማ አሜሪካ መጥተው አንድ ወቅት ሆቴሉ ውስጥ ጠርተው አነጋግረው ነበር እና ቃል በቃል ሲነግሩኝ ጀዋር እኮ ከጀርባ ነው እንጂ ያለው፣ እኛ ህይወታችንን ሰጥተን ጠመንጃ ይዘን ነበረ ሶፋ ላይ እየተኛን የምናድረው፣ እኛ ያመጣነው ለውጥ ነው አይነት ስሜት።
ሊሆን ይችላል። ሁሉም ሰው ሚና ነበረው። የህዝባዊ ትግል ነው። የሁሉም ትብብር የነበረበት ትግል ነው። ስለዚህ የአንድ ግለሰብ ብቻ ሊሆን አይችልም። ሁሉም ሚና ነበረው። ነገር ግን እኮ ይህንን ትግል ከድሮ ትግል ለየት የሚያደርገው fully documented የሆነ፣ በፌስቡክ ሲተላለፍ የነበረ፣ ማን ምን ሲያደርግ እንደነበረ የሚታይ ጉዳይ ነው። ያም ሆነ ይህ ግን ሰፋ አድርገው ካየኸው መንገድ የሚዘጋው፣ ሰልፍ የሚወጣው ወጣት፣ ከውስጥ information የሚሰጠው የመንግስት ሰራተኛ፣ በተለያየ መልኩ የሚዲያ campaign የሚያደርገው፣ ሚዲያውን sustain ለማድረግ የሰው ቤት ጠርጋ ልጆቿን ልብስ መቀየር ሲገባት contribute የምታደርገው እናት፣ ሁላችንም ተባብረን ያመጣነው ለውጥ ነው። በግለሰብ ደረጃ የሚቻልም አልነበረም። Movement ነበረ፣ ህዝባዊ እንቅስቃሴ ነበረ። በዛ ህዝባዊ እንቅስቃሴ ውስጥ ሚሊዮኖች በቀጥታ በተዘዋዋሪም መስዋዕትነት ከፍለዋል። ወደ 5,000 የሚሆኑ ወንድሞቻችንና እህቶቻችንን ሰውተንበታል። ተረት አለ። ድል አባቷ ባለቤቷ ብዙ ነው። መሸነፍ ደግሞ የታማ ይባላል። እናት አባት የሌላት ልጅ ነች፣ ሁሉም ነው የሚሸሻት እና እዛ ላይ ሊኖር ይችላል። ያም ሆነ ይህ ግን ለእኔ ጉዳዩ ማምን አደረገ የሚለው አይደለም። ጉዳዩ ብዙ ሰው የተሳተፈበት፣ ብዙ አካል የተሳተፈበት ነው።
ቀጥታ ከፓርቲው ጋር ግንኙነት ነበራችሁ ከኦህዴድ ጋር?
አዎ፣ በፓርቲ ደረጃ አይደለም፣ ከግለሰቦች ጋር ብዙ አጥንተን ነበረ። ብዙ ሰዎች የተሳተፉበት ምን አይነት አመራር ቢሆን ነው፣ በተለይ ደግሞ ይሄ ጥገናዊ ለውጥ፣ transition through reform የምንለው፣ ስርዓቱን ሳይለወጥ፣ ስርዓቱ ሳይፈነገል በዛው በስርዓት ውስጥ የሚመጣ አመራር፣ reformist leadership የምንለው ምን አይነት ቢሆን ይሻላል የሚል፣ ideal የሆነው አመራር ምን መሆን አለበት
ከ radical change ይልቅ ይሄኛው የተሻለ ነው።
ቅድም እንዳልኩ ወደ ህዝብ ለህዝብ ጦርነት፣ civil war እንዳያመጣ፣ ወደ ሌሎች ችግሮች እንዳያመጣ ስለፈራን ምን አይነት አመራር ቢሆን ይሻላል ከሚለው የዛ ጊዜ ከነበሩት፣ ወደፊት ከነበሩት፣ ወደፊት ከመጡት ገምግመን ነው። የኔ ብቻ አይደለም፣ ሌሎችም ተሳትፈውበት ገምግመን ይሻላል ከሚል ነው ወደዛ አቋም መሄድ የቻልኩት።
ልክ ነበርክ ማለት ነው።
ያንን ለአንተና ለአድማጮች ተዋለሁ።
እሺ፣ በለውጡ ዋዜማና መባቻ እጅግ በጋለ ስሜት አጽንኦት ሰጥተህ ከተናገርካቸው ጥቂቶቹን ልግለጽ። ጎረምሳው ጀዋር፣ በቃ ይሄ አሁን አጠገቤ ያለው ፊት ለፊት የማየው የረጋው እንደ አዛውንቱ ሳይሆን ጎረምሳው፣ ብንፈልግ ኖሮ፣ በጣም በስሜት ነው፣ ብንፈልግ ኖሮ አዲስ አበባን ከበን በ24 ሰዓት ውስጥ ቀለበት ውስጥ አስገብተን መቆጣጠር እንችል ነበር። የሀገሪቷ እጣ ፈንታ በእኛ እጅ ላይ ነው። እንደዚህ ሁሉ ትላለህ ብድግ እያልክ ነው። ኢህአዴግን እኮ በቦታው የተውነው ሆን ብለን ነው። ኦሮሚያን መገንጠል ብንፈልግ ኖሮ ማንም ሊያቆመን አይችልም ነበረ። አሁንም ከፈለግን ምንም ኃይል አያቆመንም። ይህን ደግሞ በመንግስት ውስጥ ያሉ ሰዎች ጭምር ያውቁታል። እዚች ሀገር ላይ ሁለት መንግስት አለ፣ የአብይና የጀዋር እስከ መባልም ተደርሶ ነበረ። እነዚህ ያልካቸው ነገሮች በእርግጥም ግን እንደው ያጉርምስናው ነው ወይስ ማድረግ ይቻል ነበረ ወይ? እንዲያ የተማመንክበትና እጅግ አድርገህ የተመካበትስ ኃይል ማን ነው? ማን ነበረ? ጀዋርን በዚያ ስሜት በዚያ መንፈስ ሙሉ በሙሉ 100% በእርግጠኝነት ስሜት ነው በወኔ ነበር ትናገራቸው የነበሩት እነዚህን ቃላት። እና ምንድን ነበር ከጀዋር ጀርባ?
እኔ ጀርባ ህዝብ ነበረ። ስርዓቱን ማፍረስ ይቻል ነበረ፣ በደንብ ይቻል ነበር። ኢህአዴግ የሚባለው ስርዓት መለስ ከሞተ ጀምሮ ቀስ እያለ እየሞተ ያለ ስርዓት ነበር፣ እየተፈረካከሰ ያለ ስርዓት ነበር። እና መጀመሪያ ፕላን ስናወጣ በ2020 ለውጥ እናመጣለን ነው። 2016 ላይ በጣም አግዝፈን ያየነው ኃይል አልነበረም። እንዳውም ፈራን የመጨረሻ እንዳይፈረካከስ። መፈረካከስ ይቻል ነበረ። ምክንያቱም አመራር አልነበረውም፣ cohesiveness አልነበረውም። መለስ ከሞተ በኋላ አመራር አልነበረም። ግለሰቦች ነበሩ፣ የእርስ በርስ ሽኩቻ ውስጥ የነበራቸው፣ ideological cohesion አልነበራቸውም።
በ security sector ኡ መካከል ከፍተኛ የሆነ ሽኩቻ ነበር። ባለስልጣኖቱና ጀነራሎቹ ወደ ዝርፊያ ገብተው ነበር። እኔ ሲያስፈራኝ የነበረው ማፍረስ እንችላለን ሳይሆን ሳናስበው እንዳይፈርስ ነበር እና እሱ
እንዲያውም የተገላቢጦሽ።
Yes። እና አሁን እኮ አየነው፣ ከዛ በኋላ አየነው የሆነውን ነገር። እና ከዛ አንጻር ስታየው it was doable። የእኛ ጥንካሬ የህዝብ ጥንካሬ ብቻ ሳይሆን የስርዓቱ ራሱ በጣም በጣም ተዳክሞ ነበር። በጣም decay አድርጎ ነበር እና ከዛ አንጻር የሚመጣ ነው። በምን context እንደተናገርኩት አላስታውስም። አንተ ያልከውን of course አጽንኦተ ቃሉን ሌላውን ጉርምስናው ሌላውን ሊጨምር ይችላል። Reality ው ግን I think reality ው ግን እኔ ያውቀው ነበረ ሰው የነበረውን ሁኔታ፣ ተበታትኖ ለሀገር አደጋ የሚሆን፣ አንዳንዴ ስታየው ብንተወው ራሱ wise የሆነው decision፣ አንዱ ህወሀት መጨረሻ ላይ አንዱ wise ያደረገው decision ማዕከላዊ ስልጣን ለመልቀቅ መወሰኑ በጣም wise የሆነ decision ነበረ።
እንደዚህ
እና በሁለቱም ወገን እኛም ጥገናዊ ለውጥን ለመቀበል መወሰናችን፣ ህወሀቶችም ወደኋላ ለማፈግፈግ መወሰናቸው ሀገርን ያዳነ ይመስለኛል እንጂ እኛም ብዙ ከ minority group የሚወጣ ruling class existential threat ይመጣብኛል ብሎ ካሰበ፣ በተለይ አሁን በኋላ የመጣው ነገር ይመጣብኛል ብሎ ቢያስብ በትረ ስልጣኑ ይዞ እስከ መጨረሻ ያን እሱኑ ብትጠይቀው አይሻልም?
እሺ፣ ምናልባት እንደ ፖለቲከኛ እንደ ግምገማ አንተ የደረስክበት እሺ።
አንታ ነበር መንግስትና እኛ። ስለዚህ ያ ለውጥ ያመጣው መንግስትን ሲዋጋ የነበረው፣ ሲታገለው የነበረው፣ ከመንግስት ተቋማት ጋር ጠላት የነበረው ወጣት ከመንግስት ጋር መታረቅ ነበረበት። ለውጡ የሚሳካ ከሆነ ሁለት ኃይል፣ አሁን ሁለት መንግስት እያወራ እያሉ የሚሉት ያ አልነበረም። እኔ ስለ የነበረው ሁለት ኃይል አለ፣ ሁለት engine እንደ ጄት ከወሰድከው አንዱ የ state ተቋማት የመንግስት ተቋማት ናቸው። ሌላው የህዝባዊ ኃይል ነው። ሁለት engine ነው በዛ ጊዜ የነበረው ማለት ነው። ይሄ ሁለቱ engine አብሮ የሚሰራ ከሆነ ለውጥን ሊያሳካ ይችላል። ይሄ ሁለቱ engine ግን አንዱ አንዱን እየነቆረ ከዛ በፊት በነበረው የሚቀጥል ከሆነ ለውጡን ያጨናግፋል የሚል ግምገማ ነበረኝ። ስለዚህ ላፕቶፑን ስሰጥ የነበረው ላፕቶፑ እንግዲህ ያው ያ እንቅስቃሴ በከፍተኛ ሁኔታ ሲንቀሳቀስ የነበረው በ social media፣ probably ለመጀመሪያ ጊዜ social media በከፍተኛ ደረጃ በህዝባዊ እንቅስቃሴ ውስጥ የተሳተፈው ከ Arab Spring በኋላ ኢትዮጵያ ውስጥ ነው። እና ያው በታንክ አይደለም ለውጥ ያመጣ ነው፣ በመትረየስ አይደለም፣ በክላሽ አይደለም። በዛ በፊት የነበሩ ለውጦች በክላሽ ነው የመጡት። ይሄኛው ግን mostly በ social media ስለመጣ አሁን የትግል ፖለቲካ፣ የ confrontation፣ የመታገል ያብቃ፣ የትብብር ፖለቲካ ይምጣ። በለውጥ ለመምራት ኃላፊነት የወሰደው ኃይልና ለውጡን ኃይል ሆኖ ያመጣው ወጣት አብሮ ይስራ።